ጋሽዬን ይዘህ
ማርክዬ እንዳላስቀይም ስለዚህ ነገር አሁን ላወራህም አልፈልግም፣ ልናገርም አልፈልግም። ካስታረኩ በኋላ ግን እኔ ጥሩ ላይ አንሆንም።
ጋሽዬ እንግዲህ በልጃቸው ላይ ተስፋ ቆርጠዋል። ስለዚህ ምንም ነገር እንዳታናግሩኝ ሄጄ የማስታረቅ እንትን የለኝም ብለዋል። በስተመጨረሻም ግን ማርክ አስገድዷቸው አብርሃምን ከጉዞ እንዲያስቀሩ እንግዲህ በጣም እየተማጸናቸው ይገኛል። እንዲሁም ደግሞ ሄርሜላ እንግዲህ አብርሃም ብቻህን አትሄድም፣ ምክንያቱም ስልክህ ብታጠፋብኝ እኔ እንቅልፍ መተኛት አልችልም፣ አያስችለኝም። መሄድህን አምኜበታለሁ፣ ሂድ። ነገር ግን ካንተ ጋር የሚሄድ ሰው እኔ ሙሉ ወጪውን እሸፍናለሁ ብላለች ማለት ነው። ስለዚህ ቡራም እንግዲህ በዚህ ጊዜ ከአብርሃም ጎን ሆናለሁ፣ እኔም እሄዳለሁ ከሱ ጋር ብሎ ተስማምቷል። ስለዚህ ልብሱን እንዲያዘጋጅ ሄርሜላ ለሱ እንግዲህ ነግረዋለች ማለት ነው። አብርሽ ግን እኔ ሕፃን አይደለሁም፣ ማንም እንዲከተለኝ አልፈልግም፣ ብቻዬ መሄድ ነው የምፈልገው። እስካሁን ላደረግሽልኝ ነገር እጅግ ከልብ አመሰግናለሁ ሄርሜላዬ፣ ስለይሽ በእንባ የቀረኝ 2 day ነው ብሏል። እንግዲህ አይ እናቴ፣ 4 day, 3 day, 2 day, 1 day እያለ እኮ ልባችን ሰቀለው ይሄ ልጅ። ሰላም ጤና ይስጥልኝ። በመላ ዓለም የምትገኙ ውድና የተከበራችሁ የኔ እንቁ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። ተመልሼ መጥቼላችኋለሁ። እንግዲህ አብርሃም ላይ ቪዲዮ ተለቆ ነበረ። የተለቀቀውን ቪዲዮ ምንድን ነው የሚለው? ሄርሜላ እንግዲህ ያው አብርሃም በመሄዱ አምኛለሁ፣ ባይሄድ ደስ ይለኝ ነበረ። ከሄደ ግን ብቻውን እንዲሄድ አልፈልግም። ምክንያቱም ስልኩ ሊያጠፋብኝ ይችላል፣ የሆነ ነገር ሊገጥመው ይችላል። So ስለዚህ ሰው ማመቻቸት አለብኝ። ቡራ አብሮት እንዲሄድ ሙሉ process ኡን እኔ እጨርስለታለሁ፣ እኔ ሀብታም ነኝ ስትል እንግዲህ ተሰምታለች። እኔ ግን አንቺ ሄርሜላ የምትባይ ማለት ነው ምን ቤት ነሽ? ሩታ ታስብለት፣ ሩታ ትጨነቅለት። እስኪ ከሱ ህይወት ሙሉ ለሙሉ ውልቅ ብለሽ ውጪ። ለነገሩ ፈቅዳልሻለች መሰለኝ፣ ያው እንድታስቀሪው ነው እንጂ የፈቀደችልሽ፣ ግን ሰው ከጎኑ አድርገሽ እንድትልኪ ሲጠፋብሽ በዛ ሰው አማካኝነት ስልክ እንድታወሪው ምናምን አይደለም። እንደዛ ነው እንግዲህ እውነት ለመናገር እንግዲህ ደስተኞች ናቸው እነዚህ አለቅላቂ ሁለት ወንዶች ማለት ነው። አቤልና ቡራ የምትሏቸው ሰዎች እንግዲህ አብርሃምና ሩታ በመለያየታቸው በጣም ደስ ብሏቸው አብርሃምን ለመሸኘት ዝግጅታቸውን ጨርሰው ጭራሽ አብሬው ይሄዳለሁ ብቻውን አይሆንም፣ አጉል ሚስኪን ሚስኪን ይሆናል ማለት ነው ይሄ ቡራ የሚባለው ማለት ነው። ሲቀጥል ደግሞ አብሮ አደጉ ነው ብለው ሌላ ይሳቅ የሚባል ልጅ አምጥተዋል ማለት ነው። ይሳቅ ነው ማን ነው? ይቅርታ ስሙ እንግዲህ እኔ እንደመጡ አያያዝልኝም። እንግዲህ አዲስ YouTube channel የሚከፈትለት ሰው መጥቷል። የሄርሜላ ትላንትና ተከፍቷል። ስለዚህ ይህም ልጅ ትንሽ ይጓዝና ይከፈትለታል። እኛም ቅኖች subscribe እናደርጋለን፣ ችግር የለውም። ግን ጸባይኛ ሁን፣ እንደነዛ ተንኮለኛ ከሆንክ subscribe አናረግህም ማለት ነው። ስለዚህ ይሄ ልጅ በእርግጠኝነት አብርሃምን ከጉዞ ያስቀረዋል ብለን እናስባለን። ምክንያቱም አብሮ አደጉ ብዙ ነገር የሚያውቅ ስለሆነ ማለት ነው ከጉዞ ያስቀረዋል ብለን እናስባለን። ግን ደግሞ ከጉዞ የሚያስቀረው ይሄ ልጅ ሳይሆን እኔ ስጠረጥር ስገምት እንግዲህ ጋሽዬ በመሄድ ስለተስማሙ ለአንዴና ለመጨረሻ ጊዜ ሄደው ልጃቸውን አግኝተው አብርሃምን ከጉዞ ያስቀሩታል ኤርፖርት ድረስ ሄደው ብዬ አስባለሁ። እንግዲህ የእናንተ ሀሳብ comment ላይ ብታስቀምጡልኝ ደስ ይላል ማለት ነው። ሲቀጥል ወደ ሄርሜላ ልመለስ። ሄርሜላ በዚህ ልክ ያሳሰበሽ፣ በዚህ ልክ ያስጨነቀሽ የአብርሃም ብቻ መሄድ ለምንድን ነው? ለምንድን ነው? እውነት ንጹህ ጓደኝነት እህታዊ ጓደኝነት ነው ወይስ ሌላ ነገር ኖሮሽ ነው? ወይስ ደግሞ እንደሚባለው አንቺ ከአብርሃም አርግዘሽ ነው? ወዘተረፈ ሊገባኝ አልቻለም። መጨነቅሽ መልካም ሆኖ ሳለ ግን በዚህ ልክ ብዙ መስዋዕት ከፍለሽ ከጎኑን ሰው መላክሽ ለእኔ አልተዋጠልኝም። ምክንያቱም እንደዚህ ማድረግም ካለባት ማድረግ ያለባት ሩታ ናት ብዬ ስለማስብ፣ አንቺ ነሽ ብዬ ስለማላስብ፣ ምክንያቱም በአሁኑ ሰዓት አብርሃምና ሩታ እኮ hi hi ይባባላሉ፣ ችግር የለውም እኮ አንድ ቤት ነው እንጂ ያልኖሩት ጥዬሽ እሄዳለሁ የሚለው ነገር ነው እንጂ ያላስማማቸው እኮ ታርቀዋል አይደለ? ይቅር ለእግዚአብሔር ተባብለዋል። So ይቅር ለእግዚአብሔር እስከተባባሉ ድረስ የአንቺ ድጋፍና የአንቺን እንትን አብርሃም ያስፈልገዋል ብዬ አላስብም፣ እንደኔ ማለት ነው። እኔ ሲመስለኝ ግን እውነት ለመናገር አንቺ ልጅ በጣም ከሱ ጋር የሌለ እልል ያለ ፍቅር ውስጥ ገብተሻል ማለት ነው። እሱም ውለታውን ስለከበደው እኔ አልፈልግም፣ ምንም ነገር ልታረጊልኝ አልፈልግም፣ እስካሁን ያደረግሽልኝ ነገር እጅጉን በጣም ብዙ ነው ለእኔ። ከዚህ በላይ ግን ምንም ነገር እንድትጨነቂ እንድታስቢ፣ ስለ እኔ ምንም ነገር እንድታረጊ አልፈልግም እያለሽ ነው በግልጽ አማርኛ። አንቺ ግን no ብለሽ እንደውም የቀድሞ የድሮ አብሮ አደግህ ጓደኛ ምናምን ምናምን እያልሽ አምጥተሽ እንትን አልሽው። እሺ ደስ የሚል ነገር ነው። Okay፣ መልካም ማሰብሽ ጥሩ ነው። ግን ለምን ሩታ አልኖረችም ዛሬ ከእናንተ ጋር? ለምን ብቻሽን ማግኘት ፈለግሽ? ለምን ከነዛ ልጆች ጋር ምንድን ነው ያለሽ ነገር?
እውነትም እንደሚባለው አቤልና ቡራ አንቺ ከፍለሻቸው ነው እየኖሩ እንደዚህ አይነት ነገር እያደረጉ ያሉት። ምክንያቱም support እያደረጉት ነው ወደ ውጭ እንዲወጣ፣ ከሩታ እንዲለያይ፣ ከሩታ ጋር ያለው ህይወት እዚህ ላይ እንዲያበቃ፣ ከአንቺ ጋር ግን እንዲቀጥል፣ ከአንቺ አንቺን እንዳያስከፋሽ፣ አንቺ ምንም እንድታለቅሺ ስታለቅሺ ማየት ሁላ አይፈልግም። ይሄ አሁን ሂድ ያልሽው ልጅ ማለት ነው። Excuse me፣ እኔ ግን ሊገባኝ አልቻለም። እውነት ነው ታዲያ እናቴ በ3 ቀን በ2 today ነው የቀረው፣ በ today ቀን ማለት ነው። ቀንና day ለካ አንድ ናቸው። Process ጨርሳ ምትልክ ሴትማ መንከባከብ፣ መውደድ፣ መቅረብ፣ ገንዘብ እናቴ አላያችሁም እንደ ሚዲያው እንዳለ ተጥለቅልቆ 100,000 ብር ላኪ እንዲለቃለው እንዲለቃለው እያለ ህዝቡ ገንዘብ ስለጠማው መሰለኝ ይሄ ሁሉ አጽያት ውስጥ የሚገባው ሰው። እንዲህ በቀላሉ ትዳር አፋቶ ገንዘብ ማግኘት ከተቻለ እነሱም ያንን mood እያራመዱ ነው ብዬ ነው ማስበው። እና እውነት ለመናገር እኔ ለእናንተ ሳይሆን ለሩታ እያዘንኩኝ ነው። የምታደርጉት ነገር እያንዳንዷ ነገር ሩታን የሚጎዳ፣ ሩታን የሚያስለቅስ፣ ሩታን የሆነ ሀሳብ ውስጥ የሚያስገባ ነገር ብቻ ነው እየሰራችሁ ያላችሁት። እና ይሄ ነገር ደግሞ ነግበኔ ነው ሄርሜላ፣ ነገ አንቺ ምን እንደሚደርስብሽ አይታወቅም። በቃ አብረሽ ሰራሽ አሰራሽው፣ መልካም ነገር አደረግሽለት፣ እሱም ተቀበለሽ፣ አመሰገነሽ፣ ሩታም ይቅርታ ጠየቀችሽ፣ እኛም አመሰገንሽ። እንግዲህ ከአብርሃም ጋር የሚመጡ ቺኮች መጨረሻ ቻናል ይከፈትላቸዋል፣ ይቀነደሻሉ፣ ይቀነጠሳሉ። ስለዚህ አንቺ ለምን አልተቀነጠሽም እንዴ? YouTube channel ተከፈተልሽ፣ እኛም subscribe አደረግን፣ share አደረግን፣ like አደረግን። ይሄ ሁሉ ያደረግንልሽ እኮ ከአብርሃም ጋር ልትቀጥይ ሳይሆን ከአብርሃም ህይወት ሙሉ ለሙሉ ወጥተሽ ሁለቱ ልጆች በፍቅር በደስታ ልጃቸውን ወልደው እንዲስሙ ነው እንጂ ሌላ ነገር አስበን አይደለም። So ተፋችው ፍቺው። ምንም አይነት ያንቺ እገዛ አያስፈልገውም። ልጁ እንዳለውም ጩጬ ህፃን ልጅ አይደለም፣ ራሱን ችሎ መንቀሳቀስ የሚችል ሰው ነው። ሲቀጥል ደግሞ አብርሃም ከዚህ ሀገር አይወጣም። የመጨረሻ ድምዳሜያችን ምን ይሆናል? አብርሃም ከዚህ ሀገር አይወጣም። ግን ነገሩን ለመለጠጥና አንድ ሁለት ሶስት አራት ድራማዎች እንዲሰሩ ስለተፈለገ ብቻ አጀንዳ አድርጋችሁ አብርሃም ከሀገር ሊወጣ ነው። ከወጣ ራሱ ለሆነ ጉዳይ ደረስ ብሎ ሊመጣ ነው ወይ ኤርፖርት ደርሶ ተመለሰ ተብሎ ጋሽዬ መጥተው መለሱት፣ ወይ ሩታ faint በልታ መለሰችው፣ ወይ የሆነ ሰው የሆነ ነገር አድርጎ መለሰው ኤርፖርት ደርሶ ልትሉን ነው እንጂ ምንም አዲስ ነገር የለም። አብርሃም ከሀገር አይወጣም። ልቤ 100% እርግጠኛ ሆኖ የሚናገረው ነገር ቢኖር አብርሃም ከሀገር አይወጣም። በቃ አይወጣም። ልጁንም የሚስቱንም ምጥ አብሮ ይጋራል። ልጁንም አቅፎ ይስማል። የኔ አይደለም ብሎ ቢክድ ራሱ የእሱ እንደሆነ እንግዲህ ዲኤንኤ አስመርምረን በግድ እናሳምነዋለን ማለት ነው። እና ውዶቼ እኔ ነገሮች እየገረሙኝ ስላለ ነው እንደዚህ የምጨመላለቅባችሁ ማለት ነው። እግዚአብሔርን ከልቤ እኮ ነው። ቀን በቀን የሆነ አጀንዳ ፈጥረውልን ይመጣሉ። ቀን በቀን የሆነ ነገር ይዘውልን ይመጣሉ። ለማንኛውም ይመቻችሁ፣ እግዚአብሔር ይስጣችሁ። ለእኛም የስራ እድል እየፈጠራችሁ ስለሆነ እናመሰግናችኋለን። ተመልሰን በሌላ ቪዲዮ እስከምንመጣ ድረስ ደህና ሁኑ። በጣም ነው መወዳችሁ። ግን like፣ share፣ subscribe እያደረጋችሁ አይደለም። በቃ ራት መስራት ላቆም ነው፣ መብላት ላቆም ነው። ይኸው እኔ እናንተ like፣ share፣ subscribe ታደርጋላችሁ ብዬ ቢያንስ እንኳ እናቴ ለበዓል ዘይት መግዣ ልፈትፍት ብዬ ነበረ። እናንተ ግን ያንን እያደረጋችሁ፣ ለማንኛውም በጣም ነው የምወዳችሁ። እየቀለድኩኝ ነው። ደህና ሁኑ።